ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ሚስስ ዳሊ ከማልን በጥሩ ሁኔታ ይዛ የቆየች ብቸኛዋ ሰው ሆናለች ማለት ይቻላል። ይሄ ለዳና ትልቅ እረፍት ነው። ስራዋ ላይ ትኩረት እንድታደርግ በእርግጥም አግዟታል። ራሄል ጡቷ surgery ተሰርቶላታል። ጄፍም አብሯት መቆየቱ ግድ ሆኖበታል። ዳና ክፍል 19 ትረካ እነሆ።
ዳና አተኩራ እየተመለከተቻቸው ነበር። የልብ ትርታዋ ጨመረ።
ነበሩ?
አንድ ምስክር ከዊንትሮፕ ኋላ እያሽከረከረ ነበረና አደጋው ሲፈጸም ተመልክቷል። ዳና ድንገተኛ ደስታ ሲወራት ታወቃት።
የምስክሩን ስም ብትሰጠኝ በጣም ነው የምደሰተው።
አለች ዳና።
ከእሱ ጋር መነጋገር እፈልጋለሁ።
ጭንቅላቱን በአዎንታ ነቀነቀ። ምንም ችግር የለም። ጮክ ብሎ ተጣራ። አሌክዛንደር! በቅጽበት የእሱ ረዳት እየተቻኮለ መጣ። Oui commandant። አቤት ኮማንዳንት። Apparez-moi le dossier de l'accident ዊንትሮፕ። የዊንትሮፕን አደጋ የሚያሳየውን ዶሴ አቅርብልኝ። Tout de suite አለና ከቤቱ በፍጥነት ወጣ። ኮማንዳንት ፍሬዘር ወደ ዳና ተመልሶ በጣም ምስኪን ቤተሰብ፣ ሕይወት très fragile፣ በጣም ቀዝቃዛ ነው። ወደ ዳና ተመለከተና ፈገግ አለ። አንድ ሰው የሚቻለውን ያህል ብቻ ደስታ ማግኘት አለበት፣ ወይም የሚቻላትን ያህል። ሻሽነሽ ማድማዜል?
የለም፣ ባለቤቴና ልጆቼ እየጠበቁኝ ነው።
Dommage። የኮማንዳንት ፍሬዘር ረዳት ከበርካታ ወረቀቶች ጋር ተመልሶ ሲመጣ ኮማንዳንት ወረቀቶቹን ለያየና ጭንቅላቱን በአዎንታ ነቅንቆ ወደ ዳና ተመለከተ። ምስክሩ በአሜሪካ የቱሪስት ራፋል ቤንጃሚን ነበር። እንደ ቃል አሰጣጡ ከሆነ ከዊንትሮፕ መኪና መሃል መንገድ ላይ አንድ ቮን ወይንም ውሻ ሮጦ ሲገባበት ከኋላው እየነዳ ነበር። ዊንትሮፕ ውሻውን ላለመግጨት በድንገት መሪውን ሲያዞር የበረዶ መንገድ ክፉኛ አንሸራቶት ከጋራው ጋር በኃይል ተላትሞ ባህር ውስጥ ገባ። ወንጀል መርማሪው እንዳለው ዊንትሮፕ ወዲያውኑ ነው የሞተው።
የሚስተር ቤንጃሚን አድራሻ ይኖር ይሆን?
ዳና በተስፋ ጠየቀች። Oui፣ አዎ። ወረቀቱን በድጋሚ በጨረፍታ ተመልክቶ በአሜሪካ ሪችፊልድ ዩታ ውስጥ ነው የሚኖረው፣ በ24ኛ ተርክ ጎዳና ላይ። ኮማንዳንት ፍሬዘር አድራሻውን ጽፎ ለዳና ሰጣት። ደስታዋን ለመቆጣጠር በእጅጉ ታገለች።
በጣም አመሰግናለሁ።
Avec plaisir። በደስታ የዳናን ቀለበት አልባ ጣት ተመለከተና እናስ ወይዘሮ ነሽ ማዳም ሲል ጠየቃት።
አዎ።
አለችው። ለባለቤትሽና ለልጆችሽ ሰላምታ አቅርቢልኝ። ዳና ለማት ስልክ ደወለች።
ማት፣
አለች በደስታ ተውጣ።
ስለ ዊንትሮፕ አደጋ ምስክር አግኝቻለሁ። ቃለ መጠይቅ ላደርገው ነው።
በጣም ጥሩ ነው። የት ነው ያለው?
ኡታ ውስጥ ሪችፊልድ። አሁኑኑ ወደ ዋሽንግተን መመለስ አለብኝ።
ጥሩ። በነገራችን ላይ ጄፍ ደውሎ ነበር።
እሺ።
ከቀድሞ ባለቤቱ ጋር ፍሎሪዳ ውስጥ መሆኑን ታውቂያለሽ? የጥርጣሬ አይነት ነበር።
አውቃለሁ። በጣም ታማለች።
ጄፍ ብዙ የሚቆይ ከሆነ ቀሪ ፍቃድ እንዲወስድ ጠይቀዋለሁ።
በጣም በቶሎ እንደሚመለስ እርግጠኛ ነኝ።
እንደዚያ ብታመን ምኞቷ ነበር። ጥሩ። ስለ ምስክርሽ መልካም እድል።
አመሰግናለሁ ማት።
የዳና ቀጣይ ጥሪ ለከማል ነበር። ሚስ ዳይሌ የስልክ ጥሪ መለሰች።
የወይዘሪት ኢቫንስ መኖሪያ። እንዴት አመሸሽ ሚስ ዳሊ? ሁሉም ነገር በጥሩ ሁኔታ ላይ ነው?
ዳና ትንፋሿን ለመቆጣጠር ተጣጣረች።
እርግጥ ልጅሽ ትላንት ማታ ምግብ ለማብሰል ሲያግዘኝ ማድቤቱን አቃጥሎታል
አለችና ሳቀች።
ከዚህ ሌላ ግን እሱ በጣም ደህና ነው።
ዳና በልቧ የምስጋና ጸሎት አደረሰች።
በጣም ጥሩ ነው። ይህች ሴት እርግጥ ተአምረኛ ሰራተኛ ነች
ስትል ዳና አሰበች።
አሁን ወደ ቤት ልትመጪ ነው? ራት ማዘጋጀትና ሌላ ተጨማሪ ነገር ማድረግ አለብኝ
አለችና ዳና
በ2 ቀናት ውስጥ ቤት እገኛለሁ። ከከማል ጋር መነጋገር እችላለሁ? ተኝቶ ነበር። ልቀስቅሰው? የለም የለም።
ዳና ሰዓቷን ተመለከተች። ዋሽንግተን አሁን 10 ሰዓት ነው።
ትንሽ ሸለብታ ለማድረግ ያህል ነው።
ሚስ ዳይሊ ከት ብላ ስትስቅ በስልክ ውስጥ ሰማቻት።
አዎ፣ ጉብሉ ረጅም ጉዞ አድርጓል። በጣም በትጋት እየሰራ ነው። በተጨማሪም በጣም በትጋት እየተጫወተ ነው። ሰላምታዬን አድርሽልኝ፣ ቶሎ አየዋለሁ። ሌላ አንድ ተጨማሪ ነገር ማድረግ አለብኝ። በ2 ቀናት ውስጥ ቤት እገኛለሁ። ከከማል ጋር መነጋገር እችላለሁ? ተኝቶ ነበር፣ ልቀስቅሰው? የለም የለም፣ ትንሽ ሸለብታ ለማድረግ ያህል ነው። አዎ፣ ጉብሉ ረጅም ጉዞ አድርጓል። በጣም በትጋት እየሰራ ነው። በተጨማሪም በጣም በትጋት እየተጫወተ ነው። ሰላምታዬን አድርሽልኝ፣ ቶሎ አየዋለሁ።
የቀዳችው ቴፕ ሪከርደር ጨረሰ። ፊችፊልድ ኡታ በሞኖሮ ተራራማ ስፍራ በመሃል መስክ ላይ የሚገኝ አመቺ የመኖሪያ ከተማ ላይ የተንጣለለ ስፍራ ነው። ዳና የመኪና መገበያያ ስፍራ ላይ ቆማ ፍሬዝ የሰጣትን አድራሻ ስፍራ አቅጣጫ አገኘች። የራልፍ ቤንጃሚን መኖሪያ ከጊዜ ብዛት ያረጀና ቀለሙ የለቀቀ ከአንድ ጡብ የተገነቡ ተመሳሳይ ቤቶች መሃል የሚገኝ አንድ ባለ አንድ ፎቅ ቤት ነው። ዳና የተከራየችውን መኪና አቁማ ወደ ፊት ለፊቱ መግቢያ አቅጣጫ መራችና የበሩን ደወል ተጫነች። በሩ ተከፈተና አንዲት በመካከለኛ ዕድሜ ክልል የምትገኝ ነጭ ጸጉር ያላትና ሽርጥ የለበሰች ሴት ብቅ አለች።
ልረዳሽ እችላለሁ? ራልፍ ቤንጃሚንን ማየት እፈልጋለሁ።
ዳና መለሰች። ሴትየዋ ዳናን በተመስጦ ተመለከተቻትና
እንደምትመጪ ያውቃል? የለም፣ በአጋጣሚ ሳልፍ ነው እና ትንሽ ማረፍ እችል እንደሆነ ብዬ ነው። ውስጥ አለ? አለ፣ ግቢ። አመሰግናለሁ።
ዳና ወደ ውስጥ ገብታ ሴትየዋ ወደ ሳሎኑ ስትመራት ተከተለቻት።
ራልፍ፣ አንድ እንግዳ አለ።
ራልፍ ከተሽከርካሪው ወንበር ተነሳ። ጤና ይስጥልኝ፣ አውቅሻለሁ። ዳና ክው እንዳለች ቆማ ቀረች። ራልፍ ቤንጃሚን ፍጹም የማያይ አይነ ስውር ነበር። ዳናና ማት ቤከር በWTN ስብሰባ ክፍል ውስጥ ነበሩ።
ራልፍ ቤንጃሚን ወንድ ልጁን ሊያይ ፈረንሳይ ውስጥ ነበረ።
ዳና ሁኔታውን እያብራራችለት ነበር።
አንድ ቀን ከሆቴል ከተከራየው ክፍል ውስጥ በድንገት ሻንጣው ይጠፋል። በሚቀጥለው ቀን ግን ይገኛል። ይሁን እንጂ ፓስፖርቱ ጠፍቶ ነበር። ተመልከት ማት፣ ሻንጣውን የሰረቀው የቤንጃሚንን መታወቂያዎች የወሰደውና ለፖሊሶች ምስክር ነኝ ሲል የተናገረው ሰው ፖል ዊንትሮፕን የገደለው ነው።
ማት ቤከር ለረዥም ጊዜ ዝምታ ነገሰበት። ሲናገር ረጋ ብሎ ነበር። ይህን ጉዳይ ለፖሊስ ማሳወቂያ ጊዜው አሁን ነው ዳና። ትክክል ከሆንሽ በፍጹም አረመኔነት 6 ሰዎችን የገደለውን እናሳድዳለን። አንቺ ቁጥር 7 እንድትሆኝ አልፈልግም። ኤልዮትም ስላንቺ በጣም ተጨንቋል። በጣም ጠልቀሽ እየገባሽ መስሎታል።
በዚህ ጉዳይ ፖሊስን አሁን አናሳትፍም።
ዳና በሐሳቧ ጸናች።
ሁሉም ነገር ገና ያልተረጋገጠ ነው። ማስረጃ የለንም። ገዳዩ ማን እንደሆነ ፍንጭ የለንም። የሚያበረታታ ምክንያትም የለንም።
ስለዚህ ጉዳይ መጥፎ ስሜት አድሮብኛል። በጣም አደገኛ እየሆነ ነው። አንቺን ምንም ነገር እንዲያገኝሽ አልፈልግም
እኔም አልፈልግም
አለች ዳና በቆራጥነት። ቀጣዩ እንቅስቃሴሽ ምንድን ነው?
ጁሊ ዊንትሮፕ በምን ሁኔታ ላይ እንደነበረች ማረጋገጥ።
ቀዶ ጥገናው የተሳካ ነበር። ራሄል አይኖቿን በዝግታ ገለጠች። ሰፊ በሆነ ነጭ የሆስፒታል አልጋ ላይ ተጋድማ ነበር። ድብዝዝ ያሉት አይኖቿ ጄፍ ላይ ተተከሉ።
ጡቴ ተቆረጠ።
ራሄል
አሁን የሚሰማኝ ስሜት እንደመሰለኝ
እንባዎቿ እንዳይፈሱ እየታገለች ነበር።
ከእንግዲህ በቃ ሴት አይደለሁም። ከእንግዲህ ማንኛውም ወንድ ሊያፈቅረኝ አይችልም።
የሚንቀጠቀጡት እጆቿን በእጆቹ ያዘና ተሳስተሻል። አንቺ ለጡቶችሽ ስል አልነበረም ያፈቀርኩሽ። ብርቱ፣ ጠንካራና ተወዳጅ ስለሆንሽ ነበር ያፈቀርኩሽ። ራሄል ስስ ፈገግታ ለመፈገግ ጣረች።
በፊት እርስ በእርሳችን ፍቅር ሰርተን ነበር አይደለም ጄፍ?
አዎ።
እንደምመኘው።
ደረቷን ዝቅ አድርጋ ተመለከተችውና ፊቷ ቅጭም አለ። ስለዚህ ጉዳይ በኋላ እንነጋገርበታለን። እጁን በኃይል ጭምቅ አድርጋ
ብቻዬን መሆን አልፈልግም ጄፍ። ይህ ነገር እስከሚያበቃ ድረስ እባክህን ብቻዬን አትተወኝ።
ራሂል፣ እኔ ማድረግ
ገና ነው። ትተኸኝ ከሄድክ ምን እንደማደርግ አላውቅም።
አንዲት ነርስ ወደ ሆስፒታሉ ክፍል ገባችና
ይቅርታ ታደርግልናለህ ሚስተር ኮኖርስ?
ራሂል የጄፍን እጅ መልቀቅ አልፈለገችም።
እንዳትሄድ።
ቶሎ እመለሳለሁ። የዛን ዕለት ማታ በጣም ከመሸ በኋላ የዳና የሳሎን ስልክ ደወለ። ለማንሳት ወደ ክፍሉ እየሮጠች ሄደች። ዳና፣ ጄፍ ነበር። ድምፁን ስትሰማ ልቧ ተሰቀለ።
ታዲያስ እንዴት ነህልኝ ፍቅሬ?
ደህና ነኝ።
ራሂል እንዴት ናት?
ቀዶ ጥገናው በጥሩ ሁኔታ ተፈጽሟል። ግን ለሷ ራስን የማጥፋት ያህል ነው።
ጄፍ፣ አንድ ሴት በጡቶቿ ራሷን ልትገምት አትችልም። ደግሞም
አውቃለሁ አውቃለሁ። ግን ራሄል እንዳንቺ አይነት አስተሳሰብ ያላት ሴት አይደለችም። ከ15 ዓመቷ ጀምሮ በመልኳ ነበር የምትመካው። በዓለም ውስጥ ካሉ ከፍተኛ ብር ከሚከፈላቸው ሞዴሎች አንዷ ነበረች። አሁን ይሄ ሁሉ ነገር እንዳበቃ ገምታለች። እርባና ቢስ የሆነች አይነት ይሰማታል። ከእንግዲህ በሕይወት የመኖሯን ጠቀሜታ አታምንም።
ታዲያ አንተ ምን ልታደርግ ነው?
እዚህ ትንሽ ተጨማሪ ቀናትን እቆይና ቤቷ ስትሄድ ሁኔታዎችን አመቻችላታለሁ። ከዶክተሩ ጋር ተነጋግሬያለሁ። እስካሁን ድረስ የምርመራን ውጤት ካገኘች ብሎ እየተጠባበቀ ነው። የነቀርሳውን ሕክምና ምርመራ እየተከታተሉ ነው። ዳና ማለት የምትችለው ምንም ነገር አልነበራትም። ናፍቀሽኛል አለ ጄፍ።
ናፍቀኸኛል የኔ ውድ። የገና ስጦታ አዘጋጅቼልሃለሁ።
ከአንቺው ጋር አኑሪልኝ።
አኖርልሃለሁ።
ጉዞዎችሽን ሁሉ አጠናቀሻል?
አይ ገና ነው።
የሳሎኑ ስልክሽ አለመዘጋቱን አረጋግጪ አለ ጄፍ። ያልተጠበቁ ጥሪዎችን ሳላደርግ አልቀርም። ዳና ሳቀች።
ቃል ትገባለህ?
ቃል ገብቻለሁ፣ ግን ተጠንቀቂ ውዴ።
አንተም ተጠንቀቅ።
ንግግራቸው ተደመደመ። ዳና መነጋገሪያውን እስፍራዋ አኖረችና ስለ ጄፍና ራሄል ስታስብ ረዥም ጊዜ ተቀመጠች። በድንገት ተነስታ ወደ ማድቤቱ ሄደች።
ሌላ pancake ውዴ።
እያለችው ነበር። አዎ አመሰግናለሁ። ዳና ሁለቱን ሰዎች እያስተዋለች ቆመች። ሚስ ዳይሌይ እዚህ ከመጣች በጥቂት ጊዜ ውስጥ ከማል በጣም ተለውጧል። አሁን ረጋ ያለ የተዝናና ደስተኛ ነበር። ዳና ድንገተኛ ቅናት ተናነቃት።
ምናልባት እኔ ለሱ ትክክለኛ ሰው አልሆን ይሆን?
ባለማወቅ ለቴሌቪዥን ስቱዲዮ በርካታ ቀናትን ከቤት ውጭና እንዲሁም አንዳንዴ ሊነጋጋ ሲል ነበር እቤት የምትገባው።
ምናልባት እንደ ሚስ ዳሊ አይነት ሰው ይሆን ወስዶ ማሳደግ የነበረበት?
ከዚህ ሐሳቧ ራሷን አገለለች።
ምን ሆኛለሁ? ከማል እንደሆነ ይወደኛል።
ዳና ጠረጴዛው አቅራቢያ ተቀመጠች።
አዲሱን ትምህርት ቤት እስካሁንም ትወደዋለህ?
እስከዚህም ነው። ዳና እጁን ያዘችውና
ከማል፣ እንደገና በድጋሚ ወደ ውጭ መውጣቴ ነው።
ምንም ግድ ሳይሰጠው ጥሩ ነው አላት። የቅናት ዛር ተመልሶ ያዛት።
አሁን ደግሞ ወዴት ነው የምትሄጂው ወይዘሪት ኢቫንስ?
ሚስ ዳይሌይ ጠየቀች።
አላስካ።
ሚስ ዳይሌይ ላፍታ ሐሳብ ገባት
እነዚያን ግዙፍ ድቦች ተጠንቀቂ
ስትል መከረቻት። ከዋሽንግተን ወደ ጁኖ አላስካ የተደረገው በረራ 9 ሰዓታትን ወስዶ ሲያትል ላይ አረፈ። በጁኖ አውሮፕላን ማረፊያ ውስጥ ዳና መኪና ወደሚከራይበት ስፍራ ሄደች።
ስሜ ዳና ኢቫንስ ይባላል። እኔ
እሺ ወይዘሪት ኢቫንስ፣ ላንቺ ጥሩ ላንድ ሮቨር መኪና በሰልፍ ተርታ 10 ላይ አለን። እዚህ ላይ ብቻ ፈርሚ። ጸሐፊው የመኪናውን ቁልፍ ሲያስረክባት ከሕንፃው ጀርባ ወዳለው የመኪና ማቆሚያ ስፍራ ሄደች። በቁጥር ከአንድ ደርዘን የሚበልጡ መኪናዎች ተደርድረው ነበር። ዳና ወደ ተርታ 10 የመኪና ማቆሚያ ስፍራ አመራች። አንድ ሰው ከመኪና ኋላ በኩል ተንበርክኮ የነጩን ላንድ ሮቨር መኪና ጭስ ማውጫ እየሰራ ነበር። ዳና ስትጠጋ ቀና ብሎ ተመለከታት።
የጭስ ማውጫውን እያጠባበቅኩት ነው ወይዘሪት፣ ተዘጋጅተሻል? ተነሳና ቆመ።
አመሰግናለሁ።
ዳና መለሰች። አንቀሳቅሳ እስከምትሄድ ድረስ ቆሞ ጠበቃት። ከመንግስት ሕንፃ ቂጥ ስር አንድ ሰው በኮምፒውተር ላይ የመቆጣጠሪያውን ካርታ እየተከተለ ነው። አንድ ነጭ ላንድ ሮቨር ወደ ቀኝ ስትጠማዘዝ ተከተላት። እቅዱ ወደ ስታር ሆል መሄድ ነበር። ጁኖ ዳናን አስገረመቻት። በመጀመሪያ እይታ ትልቅ ከተማ ትመስላለች። ይሁን እንጂ ጠባብ መንገዶቿና ትንሽነቷ የአላስካን ዋና ከተማ ድሮ የበረዶ ጎርፍ መሬትን ባጥለቀለቃት ዘመን የነበረች አይነት ቀዝቃዛና ትንሽ ከተማ አስመስሏታል። ዳና ጥንት የመሸታ ቤት ዛሬ ደግሞ ታዋቂ የሆነው ወተርፍሮንት አካባቢ መሃል ከተማ ላይ ከምትገኝ አንዲት ትንሽ ሆቴል ገባች።
ታላቅ የበረዶ ሸርታቴ ላይ ለመገኘት በጊዜ ደርሻለሁ።
የሆቴሉ ጸሐፊ አናገራት። አስደሳች የበረዶ ወቅቶች ላይ ነን። የራስሽን መወዳደሪያ መሳሪያዎች ይዘሻል?
የለም፣ እኔ
ጥሩ ጥሩ ጥሩ። እንግዲያውስ በቀጣዩ በር የበረዶ መወዳደሪያ መሳሪያዎች መሸጫ ሱቅ ይገኛል። የምትፈልጊውን አይነት ሁሉ እንደሚያመቻቹልሽ እርግጠኛ ነኝ አለች ዳና ለመጀመር ጥሩ ቦታ ነው ስትል እያሰበች።
አመሰግናለሁ።
ስንቆቿን ከፋፈተችና ወደ መሸጫው ሱቅ ሄደች። በሱቁ ውስጥ ያለው ሻጭ አንዴ ከጀመረ የማያቋርጥ ለፍላፊ ቢጤ ነበር። ዳና ከገባችበት ቅጽበት ጀምሮ ነበር ማውራት የያዘው። Hi፣ እኔ ቻድ ዶርሆ እሰኛለሁ። ጥሩ፣ ትክክለኛ ቦታ መምጣትሽ እርግጠኛ ነሽ? የመንሸራተቻ መሳሪያዎች ወደ ተጠራቀሙበት ቦታ እየጠቆማት እነዚህን ነፃ ጋላቢዎች አግኝተናል። ይገርምሻል፣ እዚህ ሕፃናት ዳገት ቁልቁለቱን በአንድ ጊዜ ፉት ይሉታል። ሌላ ጥርቅም እያሳያት ወይም እነዚህ ደግሞ የሳልሞን X Scream 9S ናቸው። በከፍተኛ ሁኔታ ይፈለጋሉ። ባለፈው ዓመት ጨረስናቸው። ዘንድሮ ምንም ነገር ማግኘት አልቻልንም። ዳና ፊት ላይ ትዕግስቷ መሟጠጡን አነበበና ወደሚቀጥለው ዘገባ ተሸጋገረ። ከፈለግሽ ደግሞ ቮካል ቮርቲጎ 630 ወይንም አቶሚክ 10.20 አለን። ወደ ዳና በጉጉት እየተመለከተ የትኛው አይነት?
ጥቂት መረጃ ፍለጋ ነው የመጣሁት።
የመከፋት ሁኔታ ፊቱ ላይ አንዣበበ። መረጃ?
አዎ፣ ጁሊ ዊንትሮፕ የመንሸራተቻ መሳሪያዎቿን ከዚህ ነበር የወሰደችው።
በአትኩሮት ተመለከታትና አዎ፣ በእውነት ምርጥ የተባሉትን የቮላንት ቲ ፓወር መንሸራተቻ መሳሪያዎችን ነበር የተጠቀመችው። ወዳቸውም ነበረ። ኢግል ክረስት ላይ መጥፎ ሁኔታ ገጠማት እንጂ።
ወይዘሪት ጁሊ ጥሩ የበረዶ ላይ ተንሸራታች ነበረች እንዴ?
ጥሩ፣ ከሁሉም የተሻለች ነበረች እንጂ ዋንጫና ብዙ ሽልማቶችን ወስዳለች እኮ።
ብቻዋን እንደነበረች ታስታውሳለህ?
እስከማውቀው ድረስ አዎ። ጭንቅላቱን ወዘወዘና የሚያስገርመው ነገር ምን መሰለሽ? ኢግል ክረስትን ልክ እንደ እጅ መዳፏ ነበር የምታውቃት። በየዓመቱ እዚህ ስፍራ ትጠቀም ነበር። እንደዚህ አይነት አደጋ ሊደርስባት አይችልም ብለሽ ታስቢያለሽ አይደለም? ዳና በዝግታ
አዎ፣ አስባለሁ።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 19 ትረካ ያደመጣችሁትን ይመስል ነበር። ተከታዩን ክፍል በቀጣይ የትረካ ሰዓታችን ይዘን እንቀርባለን።